ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሀቅና ሳቅ ሚዲያ ወዳጆች፣ ዜና ማታችንን ይዘንላችሁ ቀርበናል። በዛሬው ዜና ማታችን ላይ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። በመጀመሪያ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ከስልጣን እንዲወርዱ ተጠየቀ። ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን ድሮንና የተለያዩ ከባድ መሳሪያዎች የሚያስታጥቋትን ሀገር አውቃለሁ ማለቱ ተገልጿል። የኢትዮጵያ አትሌቲክስ ልዑክ ነገ ወደ ጃፓን ያቀናል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ከስልጣን እንዲወርዱ ተጠየቀ። በትግራይ ክልል በተለይም በደቡባዊ ትግራይ ራያ አዘቦ ከጊዜ ወደ ጊዜ ውጥረቱ ቀጥሏል። በራያ በርካታ የተቃውሞ ሰልፎች እየተካሄዱ ሲሆን በክልሉ ከሚንቀሳቀሱ ታጣቂ ኃይሎች ጋርም ውዝግብና ንትርክ ውስጥ ከተገባ ሰነባብቷል። በፊትም ቢሆን በአካባቢው የማንነት ጥያቄ በሰፊው እንደነበረ ይታወሳል። የራያ ሕዝብ ለዘመናት በህወሓት ጫና ውስጥ ነበር የሚሉት ህዝቡን እንወክላለን የሚሉ ፖለቲከኞች በራያ ያለው እንቢታ የቆየ መሰረት እንዳለውም ያብራራሉ። ወያኔ ሳልሳዊ ትግራይ በበኩሉ በተደጋጋሚ አካባቢውን አስመልክቶ መግለጫ ያወጣ ሲሆን የችግሩ መነሻና መሰረት ጊዜያዊ አስተዳደሩ መሆኑን በመግለጽ ጊዜያዊ አስተዳደሩ ስልጣን ይልቀቁ ብሏል። የራያ ህዝብን በግድ ትግሬ ማድረግ አይቻልም፣ አሸባሪዎች አይመሩንም፣ ፍትህ ለራያ ህዝብ፣ ህወሓት የራያ ህዝብ ጠላት ነው የሚሉ መፈክሮች ከደቡባዊ ትግራይ በስፋት እየተደመጡ ናቸው። የራያ ህዝብ ጥያቄ ያደረ ነው፣ ህወሓት ለዓመታት ጥያቄውን አፍኖታልም ሲሉ ተደምጠዋል። ይባስ ብሎ ከታጣቂዎች ጋር ውዝግብ ውስጥ የገባው ወጣቱ መፍትሄ ይሻል ሲሉም የአካባቢው ነዋሪዎች እየገለጹ ናቸው። ኢሳያስ አፈወርቂ ኢትዮጵያ ድሮንና የተለያዩ ከባድ መሳሪያዎች ኤርትራን እንድትወር አንዳንድ ሀገራት እያስታጠቁ ይገኛሉ ሲል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እየገለጹ ናቸው። ኢትዮጵያን ድሮንና የተለያዩ ከባድ መሳሪያዎች ኤርትራን እንድትወር የተለያዩ ሀገራት እያስታጠቁ ይገኛሉ ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እየገለጹ ይገኛሉ። ፕሬዝዳንቱ ስለ ሀገራቸውና ሕዝባቸው ከመጨነቅ ይልቅ በኢትዮጵያ የውስጥ ጉዳይ እየገቡ ሲወተውቱ መዋልና ማደር የቀን ተግባራቸው ሆኗል እየተባሉም ይተቻሉ። ታዲያ ኢሳያስ አፈወርቂ በተለይም ከፕሪቶሪያው ስምምነት በኋላ ምክንያቱ በውል ባልታወቀ ሁኔታ እንደ ቀደምቱ ኢትዮጵያ ላይ የሚሰነዝሩትን ትንኮሳዊ ቃላት እየጨመሩ ይገኛሉ። በተለይም ያኮረፉ ፖለቲከኞችን በማስታጠቅ የሚታወቁት ፕሬዝዳንት ኢሳያስ ፋኖን በግልጽ እያሰለጠኑና እያስመረቁ ወደ ኢትዮጵያ እያዘመቱ ይገኛሉም እየተባለ ነው። በተለይም ያኮረፉ ፖለቲከኞችን በማስታጠቅ የሚታወቁት ፕሬዝዳንት ኢሳያስ ፋኖን በግልጽ እያሰለጠኑ እንደሚገኙም ታውቋል። የኢሳያስ አፈወርቂ እጅ ረጅም ነው የሚሉት አንዳንድ ፖለቲከኞች ዓላማቸው ኢትዮጵያን ማተራመስ መሆኑንም ያምናሉ። እርሳቸውም ቢሆን ለኢትዮጵያ መንግስትና ሕዝብ ያላቸውን ጥላቻ አልደበቁም። ራሷን ለመከላከልና ተቋሟን ከፍ ለማድረግ መከላከያ ሰራዊቷ ላይ በምትሰራው ሪፎርም ሳይቀር ፕሬዝዳንቱ ሀገሪቱ ይህን የምታደርገው ለትንኮሳና እኛን ለማስፈራራት ነው ሲሉ በግልጽ ተደምጠዋል። ይባስ ብለው ደግሞ ኢትዮጵያ ኤርትራን እንድትወር በመሳሪያ የሚያግዙ አገራት አሉ። እነርሱም ዩናይትድ አረብ ኢማራት፣ ፈረንሳይ፣ አሜሪካ ከሀገሪቱ መካከል ይገኙበታል ማለታቸው ተዘግቧል። የኢሳያስ አፈወርቂ አሉታዊ ንግግር ዋጋ ሊያስከፍላቸው ይችላል ሲሉም ብዙዎች ስጋታቸውን ይገልጻሉ። ኢሳያስ አፈወርቂ በኤርትራ ብሔራዊ ቴሌቪዥን ጣቢያ ባለፈው ጊዜ በሰጡት ረዘም ያለ ማብራሪያ በኢትዮጵያ የውስጥ ጉዳይ ሳይቀር ገብተው ሲናገሩ ተደምጠዋል። ኢትዮጵያ ያነሳቸውን የባህር በር ጥያቄና ፍላጎት ዓለም አቀፍ እውቅና ማግኘቱ ኢሳያስ በቁም እንዲቃዡ ምክንያት ሆኗልም እየተባለ ይገኛል። ኢትዮጵያውያንን ያነቃቃና የሁሉንም ትኩረት የሳበው የባህር በር ፍላጎትና ጥያቄ ለፕሬዝዳንት ኢሳያስ አፈወርቂ ራስ ምታትነቱ ቀጥሏል። የመካከለኛው ምስራቅ ሀገር በሆነችው የተባበሩት አረብ ኢማራት በሚገኙ መስጊዶች ውስጥ የቁርአን አንቀጾች ድምፅ አስተጋብቷል። ይህም የእስልምና እምነት ተከታዮች በጨረቃ ግርዶሽ ወቅት የሚደረገውን የሰላተል አልሁሱፍ የተባለውን ልዩ ጸሎት ለማድረግ የተሰባሰቡበት ጊዜም ነበር። ይህ ጸሎት ሁለት ረካ ያካተተ ሲሆን ለፈጣሪ የመተናነስ፣ የመማጸንና የመመለስ ጊዜ ተደርጎም ይታሰባል። በዩኤኢ በሚገኙ ዋና ዋና ከተሞች መስጊዶች በጸሎት ተሳላሚዎች ተሞልተው የነበረ ሲሆን በርካታ ቤተሰቦችን በየቤታቸው ሆነው ጸሎቱን አከናውነዋል። የሃይማኖት አባቶች እንዳሉት ጸሎቱ ግርዶሹ እስኪያልፍ ድረስ የሚቀጥል ሲሆን ሙስሊሞች በፈለጉት ሰዓት መጸለይ እንደሚችሉም ነው የተገለጸው። ይህ የሰማይ ክስተት ለብዙዎች የፈጣሪን ታላቅነት ለማሰብና ለማሰላሰል እንደ መልካም ጊዜ አጋጣሚ ተደርጎም ተወስዷል። በሀገራችን ኢትዮጵያም የጸሎት ስነ ስርዓቱ ሲከናወን አምሽቷል። በአዲስ አበባ 951 አዳዲስ የኢንቨስትመንት ፕሮጀክቶች መገንባታቸውን የከተማዋ ፕላንና ልማት ቢሮ አስታወቀ። የቢሮው ኃላፊ አቶ አደም ኑሪ የመዲናዋን ያለፉ ዓመታት የእምርታ ጉዞ አስመልክቶ በሰጡት ጋዜጣዊ መግለጫ እንደተናገሩት ምቹ የኢንቨስትመንት ከባቢን በመፍጠርና ኢንቨስተሮችን በመሳብ ከ13 ሺህ በላይ አዲስ የኢንቨስትመንት ፈቃድ ተሰጥቷልም ብለዋል። በ4 ዓመታት ውስጥ 951 አዳዲስ የኢንቨስትመንት ፕሮጀክቶች ተገንብተዋልም ነው ያሉት። በተመሳሳይ ባለፉት 4 ዓመታት በከተማዋ ለሚገኙ 1 ሚሊዮን 432 ሺህ ዜጎች ቋሚ የስራ እድል መፈጠር መቻሉንም ተናግረዋል። በሌላ በኩል የከተማዋን የ10 ዓመት ስትራቴጂ የልማት እቅድና የ5 ዓመት ስልታዊ እቅድ በመንደፍ በማህበራዊ፣ በምጣኔ ሀብት፣ በሰው ተኮር ተግባር አገልግሎቶችን በማዘመንና ተግባራትን በተቀናጀ ስትራቴጂ በመተግበር የሚታዩ ውጤቶችን ማስገንዘብ ችለናልም ብለዋል። ከተለያዩ የገቢ አርዕስቶች 233 ቢሊዮን ብር ገቢ በመሰብሰብ ከተማዋ በራሷ የገንዘብ አቅም እያስተዳደረች ነው ያሉት አቶ አደም በዚህ የነዋሪዎቿ የመልማት ፍላጎት የመለሱ ዘላቂ የልማት ፕሮጀክቶች መገንባት እንደተቻለም ተናግረዋል። በ2018 በጀት ዓመት 350 ቢሊዮን ብር ገቢ በመሰብሰብ የገቢ አቅማችንን ለማሳደግና የህብረተሰቡን የልማት ጥያቄ ምላሽ ለመስጠት እንደሚሰራም ገልጸዋል።
የኢትዮጵያ አትሌቲክስ ልዑክ ነገ ወደ ጃፓን ያቀናል። በ20ኛው የዓለም አትሌቲክስ ሻምፒዮና የሚሳተፈው የኢትዮጵያ ልዑክ በተለያየ ክፍል ወደ ጃፓን ቶኪዮ የሚያመራ ይሆናል። የመጀመሪያው ልዑክ ነገ ሌሊት የሚያመራ ሲሆን ሁለተኛው ደግሞ በመጪው ሮብ ውድድሩ ወደሚደረግበት ቶኪዮ ያቀናልም ተብሏል። 65 አባላት ያሉት የኢትዮጵያ አትሌቲክስ ልዑክ ቡድኑ ባሳለፍነው ቅዳሜ በስካይላይት ሆቴል ሽኝት እንደተደረገለትም ይታወሳል። ከመስከረም 3 እስከ 11 በሚካሄደው ውድድር ኢትዮጵያ በሁሉም ጾታ ከ800 ሜትር እስከ ማራቶን ባሉ ርቀቶች የምትወከል ይሆናል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁና የተወደዳችሁ የዜና ማታ አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ ዜና ይህን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ፕሮግራሞች እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።